ይስጥልን። በአማራ ክልል በመከላከያ ሰራዊትና በፋኖ ታጣቂዎች መካከል በሚካሄደውና ሁለተኛ ዓመቱን በያዘው ግጭት የክልሉ ነዋሪ ለዘርፈ ብዙ ችግር ተዳርጓል። ከ2 ዓመቱ የሰሜኑ ጦርነት በቅጡ ሳያገግም ወደ ሌላ ጦርነት የገባው ይህ ክልል በግጭቱ ሳቢያ በአብዛኛው የክልሉ አካባቢዎች የንግድ፣ የትራንስፖርት፣ የጤና፣ የትምህርትና ሌሎችም እንቅስቃሴዎች መስተጓጎላቸውና የአገልግሎት መስጫ ተቋማት እየወደሙ መሆኑ ይነገራል። ወደ ትምህርት ገበታ መሄድ የነበረባቸው በሚሊዮን የሚቆጠሩ የክልሉ ሕጻናት በግጭቱ ምክንያት ከትምህርት ገበታቸው ለመፈናቀል ተገደዋል። የክልሉ ትምህርት ተቋማት ፎረም ሰሞኑን ባወጣው መረጃ ወደ 5 ሚሊዮን የሚጠጉ ተማሪዎች በክልሉ ከትምህርት ገበታ ውጭ መሆናቸውን ገልጿል። በክልሉ እገታ፣ አስገድዶ መድፈር ተደጋግመው የሚሰሙ ዜናዎች ናቸው። ወጥቶ መግባት፣ ሰርቶ መብላት በክልሉ ከባድ ፈተና መሆኑን የነዋሪዎች አስተያየቶች ይገልጻሉ። ከዚህ ባሻገር ቁጥራቸው ቀላል የማይባል ሰላማዊ ሰዎች ጦርነቱን ተከትሎ የጥቃት ሰለባ መሆናቸውን የመብት ተሟጋቾች በተለያዩ ጊዜዎች የሚያወጧቸው መረጃዎች ያሳያሉ። ላብነትም በቅርቡ በሰሜን ጎጃም በድሮን ጥቃት የተገደሉ ሰዎችን ጨምሮ በመራዊ፣ በፍኖተ ሰላም፣ በአዲስ ቅዳም ከተማና በሌሎች አካባቢዎች በፋኖ ታጣቂዎችና በመንግስት ኃይሎች መካከል ውጊያ መደረጉን ተከትሎ በጦርነቱ ተሳትፎ የሌላቸው ሰላማዊ ሰዎች መገደላቸውን የሰብአዊ መብት ተሟጋቾችና የመገናኛ ብዙኃን ዘግበዋል። ያም ሆኖ ይህንን ሰቆቃ ለማስቆም በሁለቱ ተፋላሚ ኃይሎች መካከል የሰላምና የንግግር ፍንጭ አልታየም። ሁለቱን ወገኖች የሚያሸማግል የሰላም ምክር ቤት ቢቋቋምም እስካሁን በተጨባጭ የተጀመረ ነገር ስለመኖሩ በይፋ የተባለ ነገር የለም። በዓለም አቀፉ ማህበረሰብ የሚደረገው ግፊትም ያን ያህል ጎልቶ አይታይም። ለመሆኑ ይህንን ምስቅልቅልና የክልሉ ነዋሪ ሰቆቃ እንዴት ያብቃ? ሰላማዊ ሰዎችንስ ማን ይታደጋቸው? ከልሂቃን፣ ከመንግስት፣ ከተፋላሚ ኃይሎች እንዲሁም ከዓለም አቀፉ ማህበረሰብስ ምን ይጠበቃል? የዛሬው ውይይታችን ማጠንጠኛ ነው። በውይይቱ አራት እንግዶችን ጋብዘናል። እንግዶቼ ዶክተር ሲሳይ መንግስቴ በአዲስ አበባ ዩኒቨርሲቲ የፌዴራሊዝም መምህርና የሰብአዊ መብት ረዳት ፕሮፌሰር፣ አቶ ያየህይራድ በለጠ የአማራ ክልል የሰላም ካውንስል ኃላፊ፣ አቶ ያሬድ ኃይለማርያም የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ዋና ዳይሬክተር፣ አቶ ገለታው ዘለቀ የፖለቲካ ተንታኝና ፖለቲከኛ ናቸው ከአሜሪካ ቦስተን። እንግዶቼ በጣም አመሰግናለሁ።
እናመሰግናለን።
እኛም እናመሰግናለን።
በጣም ፀሐይ ስለጋበዝሽን።
በነገራችን ላይ በውይይቱ እንዲሳተፉ ለአማራ ክልል የኮሚኒኬሽን ኃላፊና የሰላም እንዲሁም የጸጥታ ቢሮ ኃላፊዎች ያደረግነው የስልክ ጥሪ ምላሽ ባለማግኘቱ ማካተት አልቻልንም። ለኢትዮጵያ የኮሚኒኬሽን አገልግሎት ሚኒስተር ለዶክተር ለገሰ ቱሉም ውይይት እንዲሳተፉ የኢሜይል ግብዣ ልከን ነበር። እርሳቸውን ምላሽ ስላልሰጡን በውይይቱ ልናሳትፋቸው አልቻልንም። እንግዶቼ ወደ መጀመሪያው የመወያያ ነጥብ ላምራና እንግዲህ ግጭቱ በክልሉ አንድ ዓመት በላይ ሆኖታል። አጠቃላይ የክልሉን እንቅስቃሴ ገጥቷል። ከፍተኛ ምስቅልቅል አስከትሏል። ተማሪዎች በትምህርት ገበታ መሆን አልቻሉም። የክልሉን ምስቅልቅል እንዴት አያችሁት? ከአማራ ክልል አቶ ያየህይራድን ወደ እርሳቸው ላምራ። እሳቸው እዛው በቦታው ያሉት ሰው ስለሆኑ አቶ ያየህይራድ ይሰሙኛል?
አቤት፣ እሰማለሁ።
እንደው የክልሉን ምስቅልቅል እንዴት አዩት? ምን ይሰማዎታል? እንደው በተጨባጭ እዛ ያለው ነገር ምንድን ነው?
ያው ያለው ሁኔታ እጅግ በጣም አሳዛኝና አስከፊ፣ በተለይም በአማራ ክልል ሕዝብ ላይ የደረሰው ሰቆቃና እንግልት በቀላሉ የሚገመት በምንም አይነት መንገድ መለኪያ የሌለው ነው ማለት ይቻላል። ይሄንን ችግር ነው እንግዲህ እዚሁ በአማራ ክልል ውስጥ ሆነን ችግሩን እያየን ዝም ብለን ከንፈር እየመጠጥን እንዳንቀመጥ ጉዳዩን የግድ ውስጣችንን የሚኮረኩረን ስሜታችንን የሚያነቃንቀን በመሆኑና በተለይም እየተፈጠረ ያለው ነገር ለነገም ጭምር ይህንን ክልል ወዴት እየወሰደው ነው ያለ የሚል ሁኔታ ውስጥ ገብተን ብዙ በተለይም ለዚህ ትልልቅ የሆነ አስተዋጽኦ ማድረግ የሚፈልጉ ጠንካራና በጣም በሳል የሆኑ የአማራ በስምንቱም ቀጠና እና በዘጠነኛው ማጠቃለያ ጉባኤ የተወከሉ ተወካዮች ባሉበት ሰፊ ውይይትና ምክክር ካደረግን በኋላ ይህ ችግር የሚፈታው በድርድርና በንግግር ስለሆነ ድርድርና ንግግርን መሰረት ያደረገ ችግሩ ከዚህ በዘለለ መንገድ ሌላ አማራጭ ምንም ነገር የሌለ መሆኑን በመረዳት በአማራ ክልል የሰላም ካውንስሉ ሰኔ 22 ቀን 2016 የሰላም ጥሪ አድርጓል።
ይህንን የሰላም ጥሪ ሲያደርግ ሁለቱም ወገኖች የታጠቁ ኃይሎች ናቸው። በሁለቱም ወገኖች መካከል ይሄ ችግር ሊፈታ የሚችለው በጦርነት እንዳልሆነና ይልቁንም ይሄ ጦርነት ለአንድ ዓመት ሙሉ የተከናወነው አሁን አንድ ዓመት ከ4 ወር ሆኖታል። ሰፊ የሆነ ማህበራዊ ቀውስን ያስከተለ በመሆኑ ቀደም ብለሽ አንቺም እንደተነተንሽው ያ ትንታኔ መሰረት ያለው እዚሁም በተጨባጭ የምንረዳውና እያየን ያለነው በመሆኑ ይህን ችግር ከመፍታት አኳያ ያለው አማራጭ በውይይት በድርድርና በንግግር ብቻ እንዲፈታ ማድረግ አስፈላጊና ሌላም አማራጭ የሌለው መሆኑን አስቀምጠን በተደጋጋሚ ይህን ጥሪ አድርገናል።
ወደ ውይይቱና ድርድሩ ወደ ውይይቱ ዘልቀን ስንገባ የምናነሳው ሰፊ ጉዳይም ስለሆነ እስኪ አሁን ክልሉ ላይ ያለውን ቀውስ ያለውን ችግር እኔና ወደዛ እናልፋለን።
አው ቀውሱን ቀደም ብለሽ አንቺ የጠቀሽው ነው። ያው በአሃዝ አስደግፈሽ የጠቀሽው አለ። የመማር ማስተማር ላይ በአብዛኛው ገጠር ከተሞች ተስተጓጉሏል። ወጥቶ የመግባት ችግር አለ። መንገዶች ዝግ ናቸው። በየፊናው ያለው እንግዲህ ማህበራዊ ቀውስ በዚህ ቀላሉ የሚገመት አይደለም። ያው የጤና ቀውስ አለ። የጤና ቀውስን ያስከተለው በአብዛኛው ደግሞ ለመታከም የሚያስችል ማህበራዊ ሁኔታ አልተሟላም። ያም ማለት ጉድለቱ በሁለቱም መካከል በሚደረገው ውጊያ ምክንያት ይህን በሕክምና የሚመጡ ወገኖች ጭምር ማለፍ አልቻሉም። ወደ ሕክምና ተቋም መድረስ አይችሉም። መንገዱ ተዘግቷል። የመድኃኒት አቅርቦት የለም። ያም ደግሞ መንገዱ በመዘጋቱና ይህን ምቹ ሁኔታ ሊፈጥር የሚችሉ ግብዓቶች በሙሉ በመጓደላቸው ነው። ይሄ ችግር አለ። ይሄ ነው እንግዲህ ችግሩ። ያው በርካታ የሆኑ ማህበራዊ ቀውሶች አሉ። ያው በዚህ ጉዳይ ላይ የስነ ልቦናው ቀውስም በቀላሉ የሚገመት አይደለም። ይሄ ችግር ነው እንግዲህ ሁላችንም አነቃንቆን ችግሩን መፍትሄ ለመፈለግ ጥረት ያደረግነው።
እስኪ ይሄኑ ጥያቄ ወደ ዶክተር ሲሳይ ልመልሰውና ዶክተር ሲሳይ እንግዲህ በዛው አዲስ አበባ ነው ያሉት፣ እርስዎ የክልሉ ተወላጅም እንደሆኑ አውቃለሁና እንግዲህ ያው በአንድም ሆነ በሌላ መልኩ ይሰማሉ ክልሉ ላይ እየሆነ ያለውን ነገር፣ እንደው ምን ይሰማውታል? ምንድን ነው ያለውን ምስቅልቅል እንዴት ያዩታል ዶክተር ሲሳይ?
አመሰግናለሁ ፀሐይ። እንግዲህ አንቺም በመግቢያሽ ላይ የገለጽሽው ነገር አለ። አቶ ያየራድም እንግዲህ እዛው እየኖሩ ያዩትን የታዘቡትን ነገር ገልጸዋል። ምናልባት ያልተገለጸ ምለው እንዳልሽው እኔም ቤተሰቤም ብዙ ነገር የዛ ስለሆነ እንደ ባለሙያም በዛ አካባቢ ትኩረት ሰጥቼ ጥናትም አደርጋለሁ፣ መረጃ ሰበስባለሁ። እንግዲህ ክረምትን አርሶ አደሩ በሚፈለገው ደረጃ ማዳበሪያ አግኝቶ ማሳውን አለመሸፈኑን፣ ጊዜ አግኝቶ ሰላም አግኝቶ ተረጋግቶ ማሳውን አለመንከባከቡን የሚያሳዩ መረጃዎች ነበሩ። አሁን ደግሞ የደረሰውን ሰብል ለመሰብሰብ ተሳቀው ተቸግረው የሚገኙበት ሁኔታ እንዳለም ይሰማል። በዚህ ምክንያት በአሁኑ ወቅት ብቻ ሳይሆን ለቀጣዮቹ ወራት ዓመታትም የራሱ አሉታዊ የሆነ ተጽዕኖ የሚፈጥር ነው። በእያንዳንዱ ግለሰብ በእያንዳንዱ አርሶ አደር ቤት የሚኖረው ጫና ቀላል አይደለም። አርሶ አደሩ ላይ እንዲህ አይነት ጫና ሲፈጠር ከተማ ነዋሪውም ላይ የኑሮ ውድነቱን የሚያባብስ፣ ከቦታ ቦታ ተንቀሳቅሶ ሸቀጦችን በማቅረብም ይሁን በመግዛት ችግሩን እንዳይፈታ የሚያደርግ አይነት ነው። ከሌሎች አካባቢ የሚኖረውን ግንኙነት ገድቦታል። የአማራ ክልል ከዚህ በፊት በነበረው የተረጋጋ ሁኔታ በግብርና ምርት ከሀገሪቱ 40% የሚሆነውን የምግብ እህል አቅርቦት የሚሸፍን ነው የነበረው። በዚህ ግጭትና በጦርነቱ ምክንያት ይሄ አስተዋጽኦ እየቀነሰ ብሎም በጣም እየተጎዳ የሚሄድበት ሁኔታ ነው ያለው። እንግዲህ አቶ ያየራድ 1 ዓመት ከ4 ወር ይበሉ እንጂ እሳቸው ያሉት ምናልባት የአስቸኳይ ጊዜ አዋጅ ከታወጀበት ሐምሌ 28 2015 ዓመተ ምህረት ጀምሮ ያለውን ስለቆጠሩት ነው። እኔ ባለኝ መረጃና በነበረኝ ክትትል ከሚያዝያ 2015 ዓመተ ምህረት ጀምሮ መከላከያ ወደ ክልሉ ገብቶ ግጭቶቹ በተጠናከረ መልኩ ቀጥለው የነበረበት ሁኔታ ከአቅም በላይ ሲሆን ነው የአስቸኳይ ጊዜ አዋጅ የታወጀው እንጂ ከአስቸኳይ ጊዜ አዋጅ በፊት 3-4 ወር ግጭቶችና የተለያዩ እንቅስቃሴዎች እንደነበሩ ይታወቃል። ስለዚህ ከሞላ ጎደል ላለፉት 1 ዓመት ከ8 ወር ይሄ ክልል ሲታመስ እና ሰላም ርቆት የቆየበት ሁኔታ ስላለ በብዙ መልኩ ማህበራዊ ቀውሱ፣ ምጣኔ ሀብታዊ ጉዳቱ፣ ሌሎች ስነልቦናዊና ሃይማኖታዊ ራሱ ጫናዎቹ ቀላል እንዳልሆነ ነው የምታዘበው።
አቶ ያሬድ ይሄኑ ጥያቄ ወደ እርስዎ ላምጣውና እንግዲህ በእናንተ የሰብአዊ መብት ጉዳይ ላይ ነውና የምትሰሩትና በዚህ አንድ ዓመት በላይ በሆነው ግጭት ሰላማዊ ሰዎች መገደላቸውን ከጦርነቱ ተሳትፎ የሌላቸው ሰዎች እየተገደሉ መሆኑ ይሰማልና እናንተ እንግዲህ ብዙ ነገር ታውቁታላችሁና እንዲያው ያለውን ነገር ምን ይመስላል?
እሺ፣ አመሰግናለሁ። እኔ አቶ ያይራድም ዶክተር ሲሳይም የተናገሯቸውን ነገሮች ይጋራለሁ። ነገር ግን ሁለቱም ባስቀመጡት ክልሉ ችግር ውስጥ የወደቀው ለ1 ዓመት ከ8 ወር ጊዜ ብቻ አይደለም። የትግራዩ 2 ዓመት የፈጀው ጦርነት በተካሄደም ጊዜ ግማሽ ሊባል በሚችል ደረጃ የአማራ ክልል የዛ ጦርነት ትግራይ ላይ የተቀሰቀሰው ጦርነት ሰለባ ነው።
የአማራ ክልል፣ የአፋር ክልል እና በጣም እንደውም በዛ ወቅት ብዙ ትምህርት ቤቶች ተዘርፈዋል፣ ብዙ ትምህርት ቤቶች ወድመዋል፣ ብዙ ተቋማቶች እንደውም ጦርነቱ ያበቃ አካባቢ አማራ ክልል ላይ የደረሱት ጉዳቶች በመንግስት እና በክልሉ መንግስት ጭምር ሪፖርቶች ይቀርቡ ነበረ እና በጣም ከፍተኛ ተፈናቃይ ያለበት፣ በጣም ከፍተኛ የሆነ ሰብአዊ ቀውስ የደረሰበት የተጎዳ ክልል ነው። እንደገና ከዛ ጦርነት ጋር ተያይዞ የደረሰውን ጉዳት በአግባቡ ሳይታከም የተጎዱ ሰዎች፣ ከቀያቸው የተፈናቀሉ ሰዎች በአግባቡ ሳይመለሱ፣ የደረሰው ሰብአዊ ቀውስ በአግባቡ ምላሽ ሳይሰጠው፣ የወደሙ ትምህርት ቤቶች ሳይስተካከሉ በላዩ ላይ እንደገና ቅድም ዶክተር ሲሳይም አቶ ያይራድም የጠቀሱት ክልሉ ላይ የተቀሰቀሰው ግጭት፣ ከፋኖና ከመንግስት ኃይሎች ጋር የተጀመረው ፍልሚያ እንደገና የክልሉን ችግር በብዙ እጥፍ እንደገና ከፍ እንዲል አድርጎታል። ከዚህ ጋር ተያይዞ እንግዲህ በእርግጥ ጦርነት ምንም የጦርነት ደግነ ጎን የለውም። በጦርነቱ ምክንያት ንጹሐን ዜጎች ለብዙ አይነት ጉዳት ተዳርገዋል። የመንግስት ሰብአዊ መብት ኮሚሽን ራሱ ደጋግሞ ባወጣቸው ሪፖርቶች ንጹሐን ዜጎች ያለምንም በቂ ሁኔታ ከየቤታቸው ራሱ እየወጡ የተረሸኑበት፣ በተሰነዘሩ ድሮን ጥቃቶች ቅድም መግቢያውም ላይ ጠቃቅሰሸዋል። በተለያዩ ከተሞች ላይ በተሰነዘሩ ድሮን ጥቃቶች ትምህርት ቤቶች ወድመዋል። የንጹሐን ዜጎች ቤት ፈርሷል። ህጻናቶች፣ እርጉዝ ሴቶች ሳይቀር ህይወታቸው እንዳለፈ ሪፖርት ተደርጓል እና እንደውም ወደ ሰሜን ሸዋ አካባቢ አንድ ቤተሰብ ሙሉውን ከክርስትና ሲመለሱ በድሮን ጥቃት በደረሰባቸው ጉዳት ሙሉ ቤተሰብ ራሱ የሞተባቸው ጉዳዮች ሪፖርት ተደርገዋል እና የክልሉ ሰላም መናጋት፣ የጦርነቱ በጣም በተፋፋመ ሁኔታ መቀጠል፣ በተለይ ደግሞ መንግስት ደጋግሞ የድሮን ጥቃቶችን መሰንዘሩ ክልሉ ውስጥ ከዚህ በፊት ተከስቶ ከሚያውቀው በጣም በከፋ ሁኔታ ከፍተኛ የሆነ ሰብአዊ ቀውስ፣ የሰብአዊ መብቶች ጥሰት ተፈጽመዋል። የጦርነትን ሕግ ያላከበሩ ዜጎችን በማንነታቸው የሰንበት ተማሪዎች ሳይቀሩ በታጣቂዎች እንዴት እንደተገደሉ፣ መጠለያ ካምፕ ውስጥ ያሉ ሴቶች እና እነሱን የሚረዱ የጤና ባለሙያዎች ሳይቀር ወሲባዊ ጥቃት እንዴት እንደተፈጸመባቸው የኢትዮጵያ ሰብአዊ መብት ኮሚሽን በዝርዝር ሪፖርቶች አውጥቷል እና የአማራ ክልል ላይ እየተካሄደ ያለው ግጭት ከፍተኛ የሆነ የሰብአዊ መብት ጥሰትም ሰብአዊ ቀውስም እያስከተለ ነው ያለው።
አቶ ገለታው፣ እርስዎ እንግዲህ ራቅ ብለው ነው ያሉት። ከቅርቦቹ ልጀምር ብዬ ነው ወደ እርስዎ አሁን ጥያቄውን መልሼ ወደ እርስዎ ላምጣውና የአማራ ክልል የትምህርት ተቋማት ማህበር ያወጣው መረጃ 4.5 ሚሊዮን ህጻናት ከትምህርት ገበታ ውጭ ሆነዋል። 969 የሚደርሱ የክልሉ የጤና ተቋማት ደግሞ ወድመዋል። ይህ ቁጥር ደግሞ በሰሜኑ የነበረውን የጦርነት የወደሙትን አይጨምርምና ኪሳራው በክልሉ ከፍተኛ ነው። እንግዲህ እርስዎ የኢትዮጵያን ፖለቲካ እንደሚከታተል እንደ አንድ ኢትዮጵያዊ ውጭ ሀገርም ቢኖሩ በክልሉ የደረሰውን እየደረሰ ያለውን ቀውስ እንዴት ያዩታል?
አመሰግናለሁ እህቴ ፀሐይ። እንዳልሽው ትንሽ እግሬ ራቅ ቢልም የኢትዮጵያን ሁኔታ በየጊዜው እከታተላለሁ። በአማራ ክልል ውስጥ ያለው ችግር ጥልቅ ነው። አሁን ከምንገልጸው በላይም ሰፋ ያለ ችግር ውስጥ የገባ ክልል ነው። ይሄ ደግሞ ከመንግስት የፖለቲካ solution ወይም የፖለቲካ መፍትሄ ካለመስጠት የመጣ፣ ጸጥታ ማስከበር ፍላጎትም አቅምም ካለመኖር የመጣ ነው። በአጠቃላይ አራት ትላልቅ ግዙፍ ችግሮች ላይ ወድቋል ይሄ ክልል። አንደኛው ከፍተኛ የሆነ በዚህ በጦርነት መካከል ከፍተኛ የሆነ የሲቪሉን ማህበረሰብ target ያደረገ ግድያ፣ ማቁሰል፣ ማፈናቀል በሰፊው በሰፊው ይታያል። የድሮን ጥቃት በአንድ ጥናት አይቼ በየ15 ቀኑ ባለፈው አመት ነው፣ እንደውም ይሄ በአንድ አመት ውስጥ ነው። አሁን አመት አልፎታል። በዛ ውስጥ በየ15 ቀኑ በ average በአማራ ክልል አየር ላይ ድሮን ይሄዳል እና አብዛኛውን ደግሞ civilians ነው የሚገድለው። ለምሳሌ አሁን በየካቲት 11 2016 ላይ ሞጃና ወደራ ወረዳ በአይሱዙ የሚሄዱ እንግዲህ ድሆች ናቸው። እዛ ላይ ከ20 በላይ የሚደርሱ የአንድ ሰው ቤተሰብ እንዳለቀ ነው ቢቢሲ የዘገበው። የአንድ ቤተሰብ ከዘመድና የቅርብ ቤተሰቦች። ሰሜን ጎጃም እንደዚሁ በድሮን ጥቃት ነፍሰ ጡር ሳይቀር ብዙዎች ኢትዮጵያውያንን በዓለም ላይ ያስደነገጠ ነገር ነው የሆነው። ወደ 50 የሚደርሱ ሰዎች ናቸው ያለቁት። 13 ህጻናት ትምህርት ቤት ሲጫወቱ ነው ያለቁት በድሮን። መንዝ አካባቢ እኔ ተወልጄ ያደግኩበት አካባቢ ነው። መርሃቤቴ ወደ ቃያ አካባቢ እንደዚሁ 10 ሰዎች ከፋኖ ጋር ታይተዋል ተብሎ በድሮን ተጠቅተዋል። ወገል ጤና በጣም ብዙ ቦታ በሺ የሚቆጠር ሰው ነው አሁን ድምሩን ሳይ በድሮን ብቻ ያለቀው። እንግዲህ ያ ህዝብ በድሮን ብቻ አይደለም፣ በከባድ መሳሪያም እንደዚሁ ከባድ መሳሪያ የታጠቀው መንግስት ነው። እንደሚታወቀው ትምህርት ቤቶች ይፈርሳሉ። ከባድ የማህበራዊ ተቋማት ኪሳራ እየደረሰበት ነው። ሌሎችም ወገኖች እንደጠቀሱት በከፍተኛ ሁኔታ በትግራይ ጦርነትም ጊዜ ሲጠቃ የነበረ ነው። አፋርና አማራ ክልል ሲጠቃ እንደነበረ በሺ የሚቆጠር ትምህርት ቤት እንደወደመ ይታወቃል። አሁን ደግሞ ተጨማሪ ኪሳራ በማህበራዊ ተቋማት ላይ እየወደመ ነው ያለው እና አንዱ ዋናው አሁን ያነሳሁት የዚህ የሰብአዊ መብት ኪሳራው በተለይ በድሮን፣ በመድፍ እና በእግረኛው ፋኖን አብልተሃል፣ አጠጥተሃል በሚል በተለይ የመንግስት ወታደሮች ከፍተኛ ችግር እየፈጠሩ ነው ያሉት። ሌላው እርዳታ ማስተጓጎል ነው፣ aid blockage። እሱ አንድ ትልቅ ችግር ሆኗል። አሁን እንግዲህ በጦርነት መሀል ዓለም አቀፍ ህጎችም አሉ። ሰብአዊ እርዳታ እንዲደርስ ይደረጋል። የቀይ መስቀል አምቡላንሶች ባንዲራቸውን ይዘው በሁለቱም ተዋጊ ኃይሎች መካከል እያለፉ ሰብአዊ እርዳታ ማቀበል፣ ይሄ ዓለም አቀፍ ህግ ነው። ይሄን የተላለፈ ስራ እየተሰራ ነው ያለው። አምቡላንሶች እየተመቱ ነው ያሉት። እንደውም አንድ አምቡላንስ ተሞልቶ ወገል ጤና ላይ ይመስለኛል የጤና ባለሙያዎችን ጨምሮ 5 ሰዎች ናቸው በድሮን። የገበያ
አቶ ገለታው፣ ያው እንግዲህ በመረጃና በማስረጃ ላይ ያው ይዘን ስለሆነ የምንነጋገረው መንግስትም ተፋላሚ ኃይሎችም ኖረው ይሄንን balance ቢያደርጉልን፣ ይሄንን መረጃ ነውም አይደለም ቢሉልን ጥሩ ነበር። ከተፋላሚ ኃይሎቹ ከፋኖ ታጣቂዎችም ኃላፊዎች ናቸው የሚባሉትን በዚህ ውይይት ለማሳተፍ ጥረት አድርጌ ነበር፣ አልተሳካም። በመንግስትም በኩል አልተሳካም። እንዲሁ ይሄንን መረጃ ነውም አይደለም የሚል አካል በሌለበት ያው በመገናኛ ብዙሃን በሰብአዊ መብት ተሟጋቾች የወጡ ቁጥሮችን ብቻ ይዘን እንሄዳለን። እንግዲህ እርስዎ እንደሚሉት ሰፊ ነው፣ በዛ ላይ እየተመሰረትን እንድንሄድ ብዬ ነው።
ትክክል። አሁን ለምሳሌ አሁን የጠቃቀስኳቸው በሙሉ ቢቢሲ እና የእናንተ ዜና፣ ለምሳሌ መንዝና መርሃቤቴ ላይ 10 ሰው በድሮን ተጠቅቷል የሚለው የዶቼ ቬለ የዘገበውን ነው። ህዳር 25 ላይ የዘገባችሁትን አይቼ ነው። አጠቃላይ ዓለም አቀፍ ተቋማትም እየዘገቡት ያሉትን ቁጥሮች ነው እያሳየ ያለው። ለማሳየት የሞከርኩት በከፍተኛ ሁኔታ በዚህ በተለይ በድሮን ጥቃት የአማራ ህዝብ ከባድ ስቃይ ላይ ነው ያለው። በኢኮኖሚ የገበያ መስተጓጎል፣ የደሞዝ መቋረጥ፣ መምህራን እንግዲህ 5 ሚሊዮን ተማሪ ትምህርት ቤት አልሄደም ማለት ተማሪው ትምህርት አቋርጧል ማለት አይደለም። መምህራንም ደሞዝ አይከፈላቸውም ማለት ነው። እዛ አካባቢ ስራ የለም ማለት ነው። እንግዲህ የሚጎዳው የህብረተሰብ ክፍል ምን ያህል እንደሆነ የሚያሳይ ነው። እና በአጠቃላይ ከባድ ችግር ውስጥ የአማራ ክልል ወድቋል። የፖለቲካ መፍትሄ መፈለግ እየተቻለ የአማራ ህዝብ ጥያቄ እንዲችን ብቻ ላንሳ ፍቀጅልኝና ልጨርስ። የአማራ ህዝብ ጥያቄ በተለይ ፋኖ ጥያቄ የ ethno nationalism ጥያቄ ወይም ደግሞ የዚህ የጽንፈኝነት ጥያቄ አይደለም። ብዙ የመንግስት ሰዎች የጽንፈኝነት ጥያቄ አለው ይላሉ። አይደለም። ፋኖ እኮ ጎንደር ላይ አንድ ያለው ነገር ነበረ። ዶክተር አብይ ወደ ስልጣን ከመምጣታቸው በፊት የኦሮሞ ደም ደሜ ነው፣ በየቦታው የሚፈሰው ኦሮሞ ደም ደሜ ነው ያለ ኃይል ነው። ይሄ ኃይል የ ethno nationalism ጥያቄ አለው ማለት አይቻልም። የመገንጠል ጥያቄ የለውም። ወይም ደግሞ ይሄ የአማራ ራስ አስተዳደር ይሰጠኝ አይደለም ያለው። አማሮች በምድራቸው በሰላም መኖር አልቻሉም። ብአዴን በቃኝ፣ ሀገራዊ ለውጡ ከሽፏል፣ አዲስ አበባ የሁላችንም እናት፣ ትጥቅ አንፈታም የሚሉ 5 ጥያቄዎች ናቸው። እነዚህ ጥያቄዎች የፖለቲካ መፍትሄ ሊሰጣቸው ሲገባ በቀጥታ ጦር አዘመተ። ከዛ በኋላ እንግዲህ የመጣው ኪሳራ ይኸው አሁን ወንድሞችም የገለጹት ነው። እዚህ ላይ ደርሰናል ማለት ነው።
እናንተም እንዳነሳችሁት ነው፣ እኛም የምንዘግባቸው የተወሰኑ ነገሮች ይኖራሉ። ግን ያው መሬት ላይ ያለው ሕዝብ ደግሞ የባሰ ትኩሳቱንም ችግሩንም ገፈቱንም እየቀመሰ ያለው በተለይ የሚያነሳው በርካታ ችግር አለ። ያም ሆኖ ግን ይህንን ግጭት ለማስቆም የአማራ ክልልም የፌዴራል መንግስቱም ለንግግር በራቸው ክፍት መሆኑን ያው ደጋግመው ይገልጻሉ። ግን በተግባር አይታይም። ያው ጦርነቱም ቀጥሏል። እንደው የሰላም ድምፅ ለምንድን ነው የማይሰማው? ከሰላም ካውንስሉ ኃላፊ እስኪ ከእርሳቸው ልጀምር። ምክንያቱም የእነሱም ምክር ቤት ተቋቁሞ ነበር፣ እስካሁን ፍንጭ እነሱም ጋር ስላላየን፣ አቶ ያየህራድ ለእርስዎ ይሄን ጥያቄ ላንሳው።
አሁን ይህን ችግር ለመፍታት የሁሉም ሰው ትብብር የሚጠይቅ ነው መሆን የሚገባው። ለምን ችግሩን እዚህ መሬት ላይ ሁነን ነው እኛ እያየን ያለ ነው። ሰብአዊና ቁሳዊ ውድመቱን እዚሁ አጠገብ ላይ ሁነን ነው። በሰሚ ሰሚ አይደለም የምንሰማው፣ በሚዲያ አይደለም። ይህን ችግር ለመፍታት በሚያስችል መንገድ እየወደመ ያለውን እየወደቅን ያለ ነው። አጠቃላይ ዛሬ ተዋርደናል ብዬ ማለት እችላለሁ። የአማራ ክልል እንደ አንድ ተወላጅ በጣም በሚያሳዝን ሁኔታ ውስጥ ነው ያለ ነው። እንደው ዝም ብለን ከንግግር ያለፈ መፍትሄው ምንድን ነው ወደሚለው ነገር ብንመጣ ያ መፍትሄው ዞሮ ዞሮ አሁን ያለው ነገር በጣም ከባድ እንደሆነ ተረድተናል። አሸናፊም ተሸናፊም በሌለበት አይነት ሁኔታ ውስጥ ነው ጦርነቱ ያለው። ይህን ጦርነት ቢያንስ ቢያንስ እኔ እና ካውንስሌ የምናምንበት አጠቃላይ በዛን ወቅትም ባለ 10 አቋም መግለጫ አውጥተን ምንድን ነው መፍትሄው? ጦርነቱ እየቀጠለ እንዲሄድ ነው? ውጊያው እንዲቀጥል በማድረግ ረገድ ነው ወይስ ደግሞ ምንድን ነው ያለው አማራጭ፣ ያለው መፍትሄ ምንድን ነው በሚለው መንገድ እና ስለዚህ ይህን ችግር መፍታት የሚቻለው በውይይትና በድርድር ብቻ ነው። ምክንያቱም መደራደር እና መነጋገር ችግሮችን አሉ የሚባሉ በርካታ የሆኑ የአማራ ክልል ሕዝብ ጥያቄዎች አሉ። እነዚህ ጥያቄዎች በርካታ ናቸው፣ ብዙ ናቸው። እነዚህን ጥያቄዎች ለመመለስ የሚያስችልበትን መንገድ ለመፍጠር ሁለቱም ወገኖች እንዲደራደሩ፣ ሁለቱም ኃይሎች እንዲደራደሩ።
አቶ ያየሄራድ፣ እንግዲህ መንግስት ነው ያቋቋመው ይሆን ካውንስልና እንደው እስካሁን ከተቋቋማችሁ ጀምሮ አሁን ይሄን የሚሉኝን ወደ ተግባር ወደ መሬት ለማውረድ ሞክራችሁ ምንድን ነው ችግር የሆነባችሁ?
አይ መንግስት አይደለም ያቋቋመው። ህብረተሰቡ በስምንቱም ቀጠና ተሰባስቦ የተወጣጣ የለም። ችግሩ እየተባባሰ ሲመጣ ከቤቱ ልጁን እያጣ፣ ንብረቱን እያጣ፣ በዛም በዚህም ላይ ደግሞ ሰብአዊ ውድመቱን እያየ በየጊዜው በየቀጠናው ያለው የሚገኘው ማህበረሰብ እጅግ በተጎሳቀለ ሁኔታ ላይ መገኘቱን ሲረዳና በየጊዜው የጥይት ድምጽ፣ በየጊዜው የፈንጅ ድምጽ፣ በየጊዜው የቦምብ ድምጽ፣ በየጊዜው የሞርተር ድምጽ እየሰማ ብቻ ሳይሆን እየሞተ በዛ ላይ እያለፈ ያንን ጉስቅልና ያየ ማህበረሰብ መሮት ምንድነው ማድረግ ያለብን በሚል መንገድ ህብረተሰቡ ያቋቋመው። ህብረተሰቡም ደግሞ ሲቋቋም ማዕከል ያደረገው ምንድን ነው? ህዝብ ችግር
መንግስት እውቅና አልሰጣችሁም? መንግስት ይሁንታ ሰጥቷችኋል?
መከላከያና ያው ይጋጠም የነበረው ጦርነቱን አብሮ እያከናወነ የነበረው መከላከያ በየስምንቱም ቀጠና ይሄ ችግር እንዴት ይፈታ በሚለው መንገድ ያው መከላከያ ነው ስብሰባው እንዲጠራ ያደረገው። ታዋቂ ግለሰቦች ባካችሁን፣ ጠንካራ ሰዎች፣ እዚህ ላይ ተቆርቋሪ የሆኑ ሰዎች፣ specially ደግሞ 80% የሚሆነው እጅግ በጣም በዚህ ጊዜ እንግዲህ በአማራ ክልል ውስጥ መንግስትን ይህን ጦርነት እያደረገ ያለ በሚል ተቃዋሚ ኃይሉ እጅግ በጣም ብዙ ነው ተቃዋሚ ኃይሉና የተቃወሙ ኃይል ነው በሙሉ ይሄ ነገር በዚህ መንገድ ሊፈታ እንዲችል መከላከያን ግፊት በማድረግ መከላከያን እንዲሰበስበን የተደረገበት ዋናው ምክንያት በዚህ መንገድ ነው። የመንግስት እጅ የለበትም። መንግስትም አይደለም ይሄን ያቋቋመው። ባለመሆኑም ምንም በጀት የሌለው council ነው። ለምን በመንግስት አይደለም የተቋቋመው። አንድም ሳንቲም በመርዳት ረገድ ይሄን እንቅስቃሴ ስናደርግ አንድ ቀን አስተዋጽኦ ያላደረገበት ዋናው ምክንያት መንግስት ራሱ ያላቋቋመው council በመሆኑ ምክንያት ነው እና በዚህ መንገድ መንግስትንም ቢሆን ግፊት በማድረግ ነው ድርድሩን እንዲቀበል ለማድረግ እየሄድን ያለው መንገድ። በአንድ ወገን የክልሉ መንግስት ድርድሩን እቀበላለሁ ሲል የፌዴራል መንግስት እስካሁን ድረስ እውቅና ባለመስጠቱ እሱን ለማድረግ ደግሞ አሁንም ትግሉ እየቀጠለ ያለ መሆኑንና በሌላ መንገድ ደግሞ ፋኖ ወንድሞቻችንም ይህንን ችግር በተለይ የሰላም ጥሪ ካደረግንበት ጊዜ ጀምሮ አንድም አይነት ምላሽ ለመስጠት ዝምታን የመረጡበት ሁኔታ ስላለ ይህንን በሁለቱም ወገኖች ድርድርና ንግግር ተከናውኖ የአማራ ክልል ህዝብ ችግር እንዲቀንስ ቢደረግ የተሻለ ነው በሚል ቢቻል ቢቻል እንደምንም ብሎ ይህንን ችግር ለመፍታት የተነሱ ጥያቄዎች ያሉ የአማራ ጥያቄዎች እነዚህን ጥያቄዎች በሚያስመልስ መንገድ በክብር ደረጃውን በጠበቀ ዓለም አቀፍ ሚዛንን በጠበቀ ያም ሲባል ደግሞ በተፈለገው ቦታ እነሱ ሁለቱ በመረጡት ቦታ በመረጡት አደራዳሪ ይሄ አመቻች የሰላም ካውንስሉ ሁለቱን አቀራርቦ ችግሩ የሚፈታበትን መንገድ ለመፍጠር የበኩሉን ጥረት አድርጓል። ነገር ግን የህብረተሰቡ እገዛ እጅግ በጣም አሁን ከምሁሩም ወገን፣ ከሃይማኖት ተቋማት ወገን፣ ከሲቪክ ማህበራት ወገን፣ ከሙያ ማህበራት ወገን፣ ከሚዲያዎችም ጭምር ይህንን በመደገፍ ረገድ ድርድሩ እንዲከናወን ግፊት ባለመፈጠሩ እስካሁን ድረስ ክልላችን እዚህ ቀውስ ውስጥ ተነክሮ ይገኛል።
ዶክተር ሲሳይ እስቲ ወደ እርስዎ ልምጣና እንግዲህ እገዛ ባለመኖሩ ድርድሩ አልተሳካም ነው የሚሉት፣ ግን መንግስት ስለ ድርድር ዝግጁ ነው ወይ እንደው አሁን ከሚያዩት? ምክንያቱም ተፋላሚ ኃይሎቹ ሲነሱ ጥያቄ ይዘው ነው የተነሱት። ይሄንን ጥያቄ በመፍታት ረገድ እንደው ነባራዊ ሁኔታዎቹ ይፈቅዳሉ ወይ? እንደዛ ነው ወይ? ምናልባት የሰላም የድርድር መንገድ የታጣው በዚህ ምክንያት ይሆን? እስኪ የእርስዎን አስተያየት። ጥያቄ እንዲመለስ ሳይሆን ትጥቅ እንዲፈታ ብቻ ተደጋግሞ ሲነገር ስለምሰማ ነው።
አዎ፣ እንግዲህ አንዱ ችግር የሚመስለኝ ከመጀመሪያውንም ወደ ግጭት ሊያስገባ የማይችል ነገር ሆኖ ሳለ ነው ወደ ግጭት የተገባው። ስለዚህ የእልህ ፖለቲካ የተካሄደ ይመስለኛል። መጀመሪያውንም ለምሳሌ መንግስት ፋኖዎችን ትጥቅ አስፈታለሁ ብሎ ተነሳ። ፋኖዎች ደግሞ ትጥቅ አንፈታም፣ እኛ ይሄን ትጥቅ የታጠቅነው እንዲህ ዝም ብሎ አይደለም፣ መንግስት ራሱ ጥሪ አድርጎልን ከህወሓት ጋር በነበረው ጦርነት በቀጥታ ተሳትፈው በራሳቸው ስንቅ፣ በራሳቸው ትጥቅ፣ በራሳቸው ህይወት ተንቀሳቅሰው የያዙት እና ያደራጁት ኃይል ነው የነበረው። ስለዚህ ይህን ኃይል ከሰላም ስምምነቱ ከተፈረመ በኋላ አያስፈልግም፣ ኢመደበኛ የሆነ አደረጃጀት ነው፣ ስለዚህ ትጥቁን መፍታት ወደ ወደ የስራ መስኩ መበተን አለበት የሚል ጠንካራ አቋም የመንግስት ሀሳብ ነው የነበረው። ፋኖዎች ደግሞ ገና ያላለቀ ጉዳይ አለን። አሁንም ትህነግ ሰላም ስምምነት ቢፈርምም ትጥቅ ግን አልፈታም። አሁንም በመቶ ሺዎች የሚቆጠር ታጣቂ ኃይል በተደራጀ መልክ በተሟላ አሰራር እና መሳሪያ አማራን በተለያየ ጊዜ ሊወር የሚችልበት እድሉ አለ። በተለይ እነዚህ አወዛጋቢ አካባቢ የሚባለው የራያ ጠለምትና ወልቃይት ጠገዴን አስመልሳለሁ የሚል አቋም ስላለው እነዚህ አካባቢ ደግሞ በኃይል ነበር ተወስደው የነበሩት። አሁን በተካሄደው ጦርነት ወደ አማራ ክልል ተመልሰዋል። ስለዚህ እነዚህን አካባቢዎች አናስነካም የሚል አቋም ነበራቸው። ለዚህ ዋስትና ሳይሰጥ ነበር የፌዴራሉ መንግስት ፋኖዎችን ትጥቅ ማስፈታት ብቻ ሳይሆን የአማራ ክልል ልዩ ኃይልንም በትኖ ወደ መደበኛ ፖሊስና ወደ መከላከያ ትገባላችሁ፣ ሌሎቻችሁ ደግሞ ወደ ሌላ ኑሯችሁ ትመለሳላችሁ የሚል በውይይት ላይ ያልተመሰረተ በማሳመን ላይ ያልተገነባ እርምጃ ነው የነበረው። የተቻኮለና የተጣደፈ እርምጃ ስለነበረ ከአማራ ልዩ ኃይልም 50% የሚሆነው የመንግስት እንግዲህ ሰዎች ባመኑት ራሳቸው የሰላም ሚኒስትሩ አንድ ወቅት ሲናገሩ ስሰማ 50% የሚሆነው የሸፈተበት ወይም ወደ ፋኖ ተቀላቅሎ ከመንግስት ጋር ለመዋጋት ዝግጁ የሆነበት ሁኔታ እንደነበረ ነው ያረጋገጥ ነው። ስለዚህ በዚህ መልክ ወደ ግጭት ወደ ጦርነት የማያስገባ ነገር ተይዞ ነው የተገባው። እሱ አንድ መሰረታዊ ስህተት ሊወሰድ ይችላል። ከዛም በኋላ ግጭቱ ከተጀመረና የአስቸኳይ ጊዜ አዋጅም ታውጆ የለየለት ስምሪት ወይም ዘመቻ ከተካሄደ በኋላ እንዲሁ እጃችሁን ስጡ፣ መሳሪያችሁን አስረክባችሁ ወደ ሰላም ተመለሱ የሚል ጥሪዎች በክልሉ መንግስትም በፌዴራል መንግስቱ የተለያዩ ባለስልጣናትም በተለያዩ መድረኮች ሲነገር እንሰማለን። ግን ይሄ ከልብ ነው ወይ? አንደኛ መደራደር፣ መወያየትና እጅ መስጠት ይለያያል። ስለዚህ ፋኖዎች እጅ አንሰጥም፣ ትጥቃችንንም አናስረክብም። ስለዚህ እኩል ኃላፊነት ወስደን መነጋገር፣ መደራደር፣ መወያየት እንችላለን የሚል እሳቤ ያላቸው ይመስላል። ግን እነሱም ደግሞ በይፋ ለመደራደር ዝግጁ ነን ሲሉ አንሰማም። በተለያየ መልኩ ግን እኛ ከትግራይ ታጣቂዎች እናንሳለን ወይ እኛ ከኦሮሞ ታጣቂዎች ወይም የኦነግ ሸኔ ያለ ከእነሱ ጋር ድርድር ተካሂዷል። ስለዚህ እነሱ ጋር በሶስተኛ ወገን ድርድር እያካሄዱ ከትግራዮች ጋር ደግሞ የሰላም ስምምነት ተፈራርመው እያለ ከአማራ ታጣቂዎች ጋር ወይም ከፋኖች ጋር ግን በዚህ መልክ ለመወያየት እውቅና ሰጥቶ ለመነጋገር ለመደራደር ከመንግስት በኩል ዝግጁነት አልታየም የሚል አቋም ያላቸው ይመስላል። ከእነሱም ወገን ግን ለመደራደር ዝግጁ መሆናቸውን የሚያሳይ
ምን ክፋት አለው? ዶክተር ሲሳይ እዚህ ላይ እስቲ ጥያቄ ላንሳና ምን ክፋት አለው መንግስት ሌሎቹን በተደራደረበት መልኩ ሰላም የሚያመጣ ከሆነ ወደ ድርድር በተባለው መልኩ ቢገባ ምንድን ነው ችግሩ?
በዛ መልክ ለምሳሌ ከትግራዮች ጋር ለመደራደር እንደተዘጋጀ ሁሉ ወይም ከኦነግ ሸኔ ጋር ለሁለት ጊዜ ወደ ታንዛኒያ ተሂዶ ድርድር የተደረገበትን ያክል ቁርጠኝነት፣ ፍላጎት፣ ዝግጅት ከመንግስት በኩል አልታየም የሚል ግልጽ የሆነ እንትኖች ነው ያሉት። እጃችሁን ስጡና በሰላም ኑ ቶሎ ግቡ ነው እንጂ በጋራ አማካይ የሆነ ቦታ ላይ ሆነን እንደራደር፣ ችግሩን በሰላም እንፍታው የሚል አቋም አይደለም በመንግስት በኩልም ሲነገር የነበረው። በሌላ በኩል ራሳቸው የፋኖዎችም የፋኖ ተወካይ የሚባሉት አንድ ወጥ የሆነ ፋኖ የለም። አንዱ ችግር አማራ ክልል ላይ ግን ቢያንስ በአራቱም ክፍለ ሀገሮች በጎጃም፣ በጎንደር፣ በሸዋ፣ በወሎ አደረጃጀቶች አሉ። አንዳንዶቹ ክፍለ ሀገሮች ላይ ሁለትም ከዛ በላይ ሊሆኑ ይችላሉ። እነሱም ቢሆን በያሉበት አደረጃጀት በግልጽ አቋማቸውን ለመደራደር ዝግጁ ነን፣ ይሄን ይሄን ሁኔታ እስከተሟላ ድረስ ከመንግስት ጋር ለመደራደር ዝግጁ ነን የሚል ግልጽ የሆነ የአቋም መግለጫ ሲያወጡ አልሰማንም። አንዳንዶቹ እንዳውም ለመደራደር ዝግጁ አይደለንም፣ የወደቀ መንግስት ጋር የሞተ ወይም ያበደ ሰው ጋር ለመደራደር ፍላጎትም የለንም የሚል በግልጽ በሚዲያ ላይ ይገለጽ የነበረበት ሁኔታ አለ። በሁለቱም ወገን ለመነጋገር፣ ለመደራደር፣ በሰላም ችግሩን ለመፍታት ዝግጁ ያለመሆን ነገር ነው እኔ ያየሁት።
እስኪ እንግዲህ ሁለቱ ዝግጁ አይደሉም ብለዋል። አቶ ገለታ ወደ እርስዎ ልምጣ። እንግዲህ ድርድር የሚባለው ሰላም የሚባለው ያው ፍንጩን እያየ ነው አይደለም። ምክንያቶቹ ብዙ ሊሆኑ ይችላሉ እና እንደው ለምንድን ነው የሰላም በር የተዘጋው? ንጹሐን እየሞቱ ነው እየተባለ ነው። ውድመት እየደረሰ ነው። ስለዚህ እነዚህን ንጹሐን ማን ይታደጋቸው? ወደ ሰላም ካልተመጣ፣ የሚያሸማግል ከጠፋ፣ በመግባባት በመወያየት ጥያቄ ካልተመለሰ የእነዚህ ንጹሐን ግድያ ወይም ደግሞ የክልሉ ሕዝብ ስቃይ እስከ መቼ ይቀጥላል? ለምን ይህ ሆነ? እንደው የሰላም ድምፅ ስለምን ጠፋ ብለው ያስባሉ? ያው ሁኔታውን እንደሚከታተል እንደ አንድ ፖለቲከኛ እርስዎ አንድ ሁለት ሶስት ብለው የሚያስቀምጧቸው መቼም የተገነዘቧቸው ነገሮች ይኖራሉ፣ ለሰላም ጸር የሆኑ ነገሮች።
አንደኛው ነገር እኛ ሀገር የዚህ የሰላም ጉዳይ ስለ ሰላም ራሱ በተለይ በመንግስት በኩል ያለው ግንዛቤ ነው። ፀሐይ፣ ሰላም በተለይ በአሁን በአማራ ክልል ነባራዊ ሁኔታ ሰላም ሁለተኛ ጉዳይ ነው። የመጀመሪያ ጉዳይ ድርድር ነው። ድርድር ነው ceasefire የምንለውን ወይም ደግሞ ተኩስ አቁም የሚለውን የመጀመሪያ ደረጃ የሰላሙን የመጀመሪያ ደረጃ የሚያመጣው ሰላም ከዛ በኋላ የፖለቲካ solution የሚፈጥረው ነው። ሰላም ግዙፍ ነገር ነው። በጣም ሰፊ ሰፊ ነገር ነው። ያንን ሰላም የሰላም አየር ለመተንፈስ የመጀመሪያ ስራዎች መሰራት አለባቸው እና መንግስት አሁን ብዙ ጊዜ የሰላም ሚኒስቴር ብሎ አቋቁሟል። በፌዴራል መንግስት ደረጃም እንደምናውቀው በሀገሪቱ ሰላም የጠፋበት ዘመን እንደዚህ የለም እና በሰላም ላይ ያለው philosophy መጀመሪያው ማለት ነው። እሱ አንድ ትልቅ ችግር ነው። ሁለተኛው ነገር ይሄ በኢትዮጵያ ውስጥ ተናጠላዊ የሆነ መፍትሄ ችግር ይፈታል ብዬ አላምንም። ፀሐይ፣ አሁን የአማራ ክልል ለብቻው ኩልል ብሎ እንደ አንድ ደሴት ለብቻው ሰላም ድርድር ተደርጎ መፍትሄ ተደርጎ ሊመጣ አይችልም። የሀገሪቱ አጠቃላይ ነባራዊ ሁኔታ መታየት ያለበት ይመስለኛል። ኦሮሚያ ክልል እኮ አሁን የአማራ ክልል ዛሬ አጀንዳችን ሆኖ ስለ አማራ ክልል እናጋገራለን እንጂ ኦሮሚያ ክልል እኮ ሰው ወጥቶ መግባት እኮ የማይችልባት ምድር ሆናለች። ትግራይ ክልል እኮ አሁን ከፍተኛ ችግር ውስጥ ነው፣ ከፍተኛ ግጭት ውስጥ ነው። ሁለት መንግስት ተፈጥሯል በዚህ ሰዓት። ደቡብ ውስጥ እኮ ከዚህ በፊት የትጥቅ ትግል የማይሰማባቸው አካባቢዎች የትጥቅ ትግል እየተካሄደ ነው ያለው። ኮንሶ አካባቢ እኮ ከተማ ይዘው እኮ ባለፈው ብዙ ኪሳራ ተፈጥሯል። እና ምድሪቱ በዚህ ማዕቀፍ ውስጥ ነው መታየት ያለበት። Inclusive የሆነ ሁሉን አካታች የሆነ ድርድር ያስፈልጋታል። Transition ያስፈልጋታል ኢትዮጵያ። በዛ ማዕቀፍ ውስጥ ነው የአማራም ሽግግር የሚፈታው፣ የአማራም ጥያቄ የሚፈታው በሀገሪቱ ውስጥ አጠቃላይ inclusive የሆነ transition የሚኖርበትን ሁኔታ የኢትዮጵያውያን ልሂቃን ሁሉ መፈለግ መቻል ያለብን ይመስለኛል። እዛ ምዕራፍ ላይ ነው ያለነው። ከዛ ውጭ ግን ተናጠላዊ የሆነ ብቻውን አማራ ክልል ውስጥ የምናነሳቸው ነገሮች የሰላም ጓድ አሁን እኚህ ወንድማችን ሲናገሩ እንደሰማሁት ምን trust የለውም እኮ ህብረተሰቡ እንደዛ። አንደኛ ቅድም ያልኩት ነገር ነው። አሁን የሰላም ጥያቄ የሚመጣው የድርድር ውጤት ሆኖ እያለ ሰላም ኮሚቴ ለብቻው ተቋቁሟል። አንድ ጊዜም አይደለም አማራ ክልል ውስጥ ተቋቋመ የሚባለው። ዶክተር ይልቃል በነበሩበት ጊዜ ሰላም ኮሚቴ ተቋቋመ ይባላል። ህዝብ እያነጋገረ ነው ይባላል። ዞር ብሎ በተለይ በተቃዋሚው በፋኖ ዘንድ አይታይም። Trust ከሌለ፣ መተማመን ከሌለ ዋጋ የለውም። Third party የሚባል impartial የሆነ ገለልተኛ የሆነ በሁሉም የሚታመን አደራዳሪ ኃይል መጀመሪያ ያስፈልጋል እና በዛ በኩል መንግስት የፖለቲካ solution በተለይ ለመስጠት በምድሪቱ ላይ ለመስጠት ያለው ዝቅተኛ ፍላጎት ስልጣን ላይ ለመቆየት ብቻ ይሄ አሁን ያልኩት inclusive የሆነ ሁሉን አካታች transition እንደ መፍትሄ የሚያመጡትን ሰዎች ከመጥላት የተነሳ ወደ ድርድር ለመግባት ካለመፈለጉ የተነሳ የአማራም ክልል ሌሎች ክልሎችም ችግር ውስጥ ነው ያሉትና በአጠቃላይ ፀሐይ ኢትዮጵያ ውስጥ የተረጋጋ ነገር ሰላም ልናይ የምንችለው የአማራም ህዝብ እፎይ ሊል የሚችለው የትግራይም ህዝብ የኦሮሞ ህዝብ እፎይ ሊል የሚችለው ምድሪቱ እንደገና የከሸፈውን ሽግግሩን እንደገና ማንሳት ከቻለች አዲስ inclusive የሆነ ከባለፈው ተምረን inclusive የሆነ አካታች የሆነ የሽግግር ጊዜ መፍጠር ከቻልን ያ ሰላም መረጋጋት ያመጣል፣ ጊዜያዊ እፎይታን ያመጣል። ከዛ ወደ መዋቅራዊ ችግሮቻችንን ፈትሸን ህገ መንግስታዊ ችግሮቻችንን ፈትሸን አሁን የአማራ ጥያቄን ያየሽ እንደሆነ የፋኖ አካባቢ ጥያቄ እኮ አንዱ ጥያቄው ከክልሉ ውጪ አማሮች በሰላም መኖር አልቻሉም ነው። እየተፈናቀሉ ነው። ሀብት ንብረታቸው ይዘረፋል፣ ይዋረዳሉ፣ አንተ ነፍጠኛ እየተባሉ ሞራላቸው፣ ስሜታቸው ይነካል። በክልሉ ውስጥ የመጣው ጣጣ ደግሞ በጣም ብዙ ነው። ብአዴን አመጣብኝ የሚል የዛ አካባቢ ህዝብ። ስለዚህ ይሄ ሁሉ የሚፈታው በአጠቃላይ በሀገሪቱ የሽግግር ማዕቀፍ ውስጥ ብዬ ነው ማምነው።
አቶ ያሬድ እስኪ ወደ እርስዎ ልምጣና እንግዲህ እርስዎ ያው እንደ አንድ የሰብአዊ መብት ተሟጋች ድርጅት ኃላፊ ንጹሐን ሰላማዊ ሰዎች መማር መብት ነው፣ በህይወት የመኖር መብት ሁሉ እየተገፈፈ ነው በክልሉና እንደው ይሄ ቀውስ እንዲያበቃ ወደዚህ ወደ ሰላም ወይም ደግሞ ሰዎች የማይሞቱባት ክልል ብቻ ሳይሆን ያው የአማራ ክልል ጉዳይ ከኢትዮጵያ ጉዳይ ተለይቶ አይታይም። ግን አሁን እንደተባለው ውይይታችን እዚህ ላይ ስለሚያተኩር ምንድን ነው መደረግ ያለበት? መንግስት ምን ማድረግ አለበት? ተፋላሚዎቹስ ምን ማድረግ አለባቸው? ዓለም አቀፉ ማህበረሰብስ ምንድን ነው ማድረግ ያለበት? የእርስዎን አስተያየት እዚህ ላይ።
እሺ፣ አብዛኛው ጥያቄ በዶክተር ሲሳይ እና በአቶ ገለታው ተመልሷል። እንዲህ ያሉ ግጭቶች ሁልጊዜ በተለይ የውስጥ እርስ በርስ የሚደረጉ ግጭቶች ሊቆሙ ሊፈቱ የሚችሉት በሁለት መንገድ ነው። አንደኛው የተፋላሚዎች ለሰላም የህዝባቸውን መጎዳት የምንታገለው የምንፋለመው ለሀገር ለወገኖቻችን ከሆነና ግን ፍልሚያው የበለጠ ያንን ህዝብ እየጎዳ ከሆነ ለሰላም ያላቸውን ቁርጠኝነት የሚያሳዩበት የፖለቲካ ቁርጠኝነት የሚሉት እሱ ላይ ከሁሉም አካላት ከመንግስትም ይሄ ለሚዲያ ፍጆታ ከሚነገሩ የሰላም ጥሪዎች የዘለለ ግልጽ የሆነ በደንብ ሊመዘን የሚችል የፖለቲካ ቁርጠኝነት ማሳየት እና መዘጋጀት ያስፈልጋል። ብዙ ጊዜ ተፋላሚ አካላት ይሄ አይነቱ የፖለቲካ ቁርጠኝነት ሲጎላቸውና ከፍልሚያው አልወጣ ሲሉ ሌላው አማራጭ አስገዳጅ የሆኑ ሁኔታዎች መፈጠር ይኖርባቸዋል። ለምሳሌ የትግራዩን ላይ የተቀሰቀሰውንና በኋላ በፌዴራል መንግስትና በትግራይ ክልል መካከል የነበረው የሰላም ስምምነት ሁለቱ አካላቶች ፈልገውት በእነሱ የፖለቲካ ቁርጠኝነት ብቻ የመጣ አይደለም። አስገዳጅ የሆነ የዓለም አቀፍ ማህበረሰቡ ከፍተኛ የሆነ ጫና ነበር። እስከ መጨረሻው ሰዓት ድረስ እነዚህ አካላት ፕሪቶሪያ ስምምነት እየተደረገ መቀሌ ድረስ ግጭቶች ነበሩ፣ ጦርነቶች ነበሩ እና መጨረሻ ሰዓት ፊርማው ከተፈረመ በኋላ ነው ወደ ተኩስ አቁም የተመጣው። ስለዚህ የዓለም አቀፍ ማህበረሰቡ ያሳየው ጣልቃ ገብነት ከፍ ያለ ነበር። ስለዚህ በአስገዳጅ ሁኔታዎች ውስጥ ምናልባትም ከትግራይ በኩል ያለው ሁኔታ በእርግጥ ከቆየን እንሸነፋለን ብሎ ማሰብም ራሱ ሌላ አስገዳጅ ሁኔታ ነው። ስለዚህ አንድም የፖለቲካ ቁርጠኝነት ኖሮ ህዝባችንን ጨርሰን ሳንጎዳ በፊት እንታረቅ የሚል የጨዋነትን ጭምር ይጠይቃል። ለህዝብ ማሰብን ይጠይቃል። ሁለተኛው ግን ያ አይነት ልዕልና የፖለቲካም የሞራል ልዕልናም ሲጠፋ ግን የግድ የዓለም አቀፍ ማህበረሰቡ ጣልቃ ገብነት ህዝብ በቃን ጦርነት ብሎ የህዝብ ጫና የሚመጣበት ደረጃ የግድ ይላል። ወደ አማራ ክልሉ ሁኔታ ስንመጣ ብዙ ጊዜ በተለይ በመንግስት በኩል የሚቀርቡ የሰላም ጥሪዎች በአስቸኳይ ፋኖዎች መሳሪያቸውን ጥለው ለድርድር ከመጡ እንቀመጣለን የሚሉ condition ኦች አሉ። እነዚህ condition ኦች በቃ መቼም ጦርነቱ እንደማይቆም ማሳያዎች ናቸው። ምክንያቱም የጦርነቱ ዋና ምክንያት ለድርድርና ለሰላም ለመቀመጥ ዋና ቅድመ ሁኔታ ከተደረገ በቃ መልሰን የዛሬ አንድ አመት ከምናምን ጦርነቱ የተነሳበትም ትጥቅ ፍቱ ነው፣ አንፈታም ነው። አሁንም ትጥቅ ፍቱና እንደራደራለን ማለት ይሄ ሁሉ ጦርነት ለምን አስፈለገ የሚል ከዛኛውም ወገን የሚነሳ ነገር አለ። ስለዚህ እነዚህ ተፋላሚ አካላት ለሰላም፣ ለድርድር፣ ተኩስ ለማቆም ሲጠየቁ የሚያቀርቧቸው ቅድመ ሁኔታዎች ያላቸውን በጎ ፍላጎት፣ ለሰላም ያላቸውን ፍላጎት መለኪያም ጭምር ነው። ይሄ በኢትዮጵያ ግጭት ብቻ ሳይሆን በዓለም አቀፍ ደረጃ የሚነሱ ነገሮች ናቸው። ስለዚህ ሁሉም ከነ ክብራቸው ከናሉበት አቋም ተኩስ ለማቆም መዘጋጀታቸውን እዛ ላይ ነው መጀመሪያ፣ ቅድም አቶ ገለታው እንዳለው እዛ ላይ ነው መደራደር ያለባቸው። ከዛ በኋላ ደግሞ ሀገሪቷን ሰላም እንዴት አድርገን እናስቀጥል የሚለው ቀጣይ ሁኔታ ይሆናል እና ለሰላም ጥሪ ሲቀርብ ሁሌ የሚሰጡት ምላሾች እና አብረው የሚቀርቡት ቅድመ ሁኔታዎች የሰላም ድርድሩ እንዳይሳካ እንዳይመጣ ምክንያት ሆነዋል እና በዚህ ረገድ ሁሉም አካላት ይሄን ቁርጠኝነታቸውን ዝቅ ማለት ያስፈልጋል አንዳንድ ጊዜና መንግስትም እነዚህን አካላቶች አሁን ለኦነግ ሸኔም ስም አለው፣ ለፋኖም ስም አለው፣ ሽብርተኞች ናቸው። ከህወሓት ጋር እንደዚህ መጨረሻ በሰላም ሊፈታ ተፋላሚ አካላት ሊተቃቀፉ፣ ሰርተፍኬት ሊሰጣጡ፣ ሊወዳደሱ ያለቀው ህዝብ ከግማሽ ሚሊዮን ህዝብ በላይ አልቋል። ግን ፍረጃ ነበረ። ጁንታ ሽብርተኛ የሚለው ፍረጃ ከድርድር ያርቃል። አሁንም እንደዛ አይነት ፍረጃዎች ስላሉ ከነዛ ፍረጃዎች ወጥተው ለመደራደር ቅን ልቦናም ስለሚጠይቅ እነዛ ምልክቶች እኔ እስካሁን ድረስ አላይም እና እነዛ ምልክቶች ካልመጡ አሁንም ሰላም የምናገኝበት ጊዜ ቅርብ የሚሆን አይመስለኝም።
እንግዲህ ሰላም የሚመጣበትን መንገድም ጠቁመናል። ችግሩን ክልሉ ያለበትን ምስቅልቅልም ጠቁመናል። ይህ ምስቅልቅል ሰላም ከሌለ ሊቆም አይችልም እና እንደ አጠቃላይ መፍትሄው ምን ይሁን? ከዶክተር ሲሳይ ልጀምር።
እሺ፣ በተለያየ ጊዜ ያው የተባለ ነገር ስለሆነ የመጀመሪያው ነገር ለሰላም ትልቅ ዋጋ መስጠት፣ ዘላቂ መፍትሄ ሊገኝ የሚችለው በሰላምና በንግግር በሰለጠነ መንገድ ችግሮችን በመለየት እና በዛ ላይ በመግባባት የሚለው መታየት አለበት። ስለዚህ በሁለቱም ተፋላሚ ወገኖች በኩል ለድርድር እና ለሰላማዊ ውይይት መዘጋጀት አለባቸው። በተለይም ደግሞ የተኩስ አቁም የመጀመሪያ እርምጃ ከፍተኛ ጉዳትም እያደረሰ ያለው እሱ ስለሆነ፣ ግጭቱም ጦርነቱም ስለሆነ ያ የሚቆምበትን ሁኔታ ላይ መነጋገር ያስፈልጋል። ከሁሉም በላይ ግን አቶ ያሬድም እንዳለው የአማራ ክልሉ ግጭት በጣም በሚያሳዝን ሁኔታ የዓለም አቀፍ ትኩረት፣ የዓለም አቀፍ ማህበረሰብ እና ተቋማት፣ መንግስታት ትኩረት የተነፈገው ነው ማለት ይቻላል። የትግራዩን ብንወስድ ለሰላም ድርድሩ የአሜሪካ መንግስት ምን ያህል ትኩረት ሰጥቶት እንደነበረ የምናየው የትግራይ ተደራዳሪዎችን በራሱ አውሮፕላን፣ በወታደራዊ አውሮፕላን ነበረ ፕሪቶሪያ ድረስ የወሰደው። ከዛ በፊትም ጅቡቲ ድረስ እየወሰደ official ባልሆነ መልኩ ሲያደራድር እንደነበር ይታወቃል። የኦሮሚያውንም ቅድም ባልነው መልኩ መታየት አለበት እና አማራም ላይ ለአማራ ህዝብም ለአማራ ክልልም ለተፋላሚ ወገኖችም ተገቢ እውቅና ሰጥቶ ክብር ሰጥቶ ለመነጋገር ራስን ማዘጋጀት ከመንግስት በኩልም ይጠበቃል። ከፋኖዎችም በኩል እንደዚሁ በኃይል ሁሉም ነገር በጉልበትና በኃይል በጦርነት የሚያልቅ አለመሆኑን መገንዘብ መቻል አለባቸው። ለሰላማዊ ድርድርና ለተኩስ አቁም በእነሱም በኩል እንዲሁ ዝግጁ መሆን መቻል ያለባቸው ይመስለኛል። ስለዚህ የዓለም አቀፉ ማህበረሰብ በሁለቱም አካላት ላይ ተጽዕኖ ለመፍጠር የሚያስችል ተገቢ ትኩረት ሊሰጠው ይገባል የሚል እምነት አለን።
አቶ ገለታው፣ የእርስዎን ግጭቱንም ውድመቱንም አይተናል። የሰላም አማራጮችም መሰናክሎቹን አይተናል። እስቲ መፍትሄውን እንግዲህ በአንድ ደቂቃ ያጠቃሉልኝ።
አመሰግናለሁኝ ፀሐይ። በመጀመሪያ እንግዲህ እኔ holistic የሆነ ይሄ አጠቃላይ የሆነ እይታ ነው መፍትሄ የሚያመጣው ብዬ ነው ማምነው። ለምሳሌ የትግራዩን አሁን ያነሳን እንደሆነ ትግራይ ፕሪቶሪያ ስምምነት ተደርጓል። የፕሪቶሪያ ስምምነት እኮ ከባድ አደጋ ላይ ወድቋል። አሁን ከባድ ችግር ነው ትግራይ ላይ ያለ። በተናጠል የሚመጡ ከኦነግ ሸኔ ጋር መንግስት ተነጋግሮ ሊያመጣ የሚችል ኦሮሚያ ክልል ውስጥ ሊያመጣ የሚችል ሰላም የለም። አማራ ክልልም ውስጥ እንደዛው ነው። Holistic የሆነ መሆን አለበት። አጠቃላይ የ transition ክሽፈት ነው፣ የ transition ችግር ነው፣ የሽግግር ክሽፈት ነው፣ የከሸፈ leadership ነው እየነዳ ያለው እና ይሄ መለወጥ መቻል አለበት። ስለዚህ ኢትዮጵያውያን በአጠቃላይ አሁን እንደገና የ elites bargain ማድረግ መቻል አለባቸው። ስለዚህ አሁን እሱን ተሻግረን ሄደን የፖለቲካ solution የሚመጣበትን ሽግግር እንደገና የሚታደስበትን ሁኔታ በኢትዮጵያ ውስጥ ካልፈጠርን ግጭቶች መቀጠላቸው አይቀርም። ኢትዮጵያ ውስጥ ሰብአዊ ኪሳራዎች መቀጠላቸው አይቀርም። ስለዚህ እኔ እንደው ለሂቃኑም በየቦታው ያለው የተበተነውም ኢትዮጵያዊ በአጠቃላይ እጅ ለእጅ ወደ ጎን በመያያዝ ፋኖ ያለው ነገር አለ። መጀመሪያ ዶክተር አብይ ወደ ስልጣን ከመምጣቱ በፊት በየቦታው የሚፈሰው የኦሮሞ ደም ደሜ ነው ብሎ ነው የተነሳው። እንደዚህ አይነት ጥሪ ያስፈልጋል። እንደዚህ አይነት ጥሪ በመላው ኢትዮጵያ የተነሳ እንደሆነ፣ ትግሎች እጅ በእጅ የተያዙ እንደሆነ፣ የከሸፈውን ሽግግር እንደገና የማደስ እንቅስቃሴ ውስጥ የገባን እንደሆነ ነው የአማራም ሕዝብ፣ የትግራይ ሕዝብ፣ የኦሮሞ ሕዝብ ሰላም የሚያገኘው የማስበው።
አቶ ያየህራድ ይሰሙኛል? በአጭሩ እንደው እስኪ መፍትሄ የሚሉትን የእርስዎን ልስማና ውይይቱን እንቋጨው።
እንግዲህ መፍትሄው ልዬ ነው የማሳሰብኩት እና በህዝቡም ዘንድ የሚነሳው መፍትሄ ያው እንግዲህ ምድር ላይ ብዙ መሬት ላይ ስላለን እኛ ማድረግ የሚገባን ጥሩ አጋጣሚ ነበር አሁን የተፈጠረው። ይህን ጥሩ አጋጣሚ በመጠቀም ይህንን ድርድርና ንግግር ይደረግ የሚለውን ጉዳይ እንድንጠቀምበት አልሆንም። ምክንያቱም በዚህ ውስጥ አክተሮቹ በዙ፣ በጦርነቱ የሚጠቀሙ፣ ጦርነቱን እንደ ግል መጠቀሚያ የሚያደርጉ፣ በጦርነቱ እኛ ፖለቲከኞችም እጃቸውን እያስረዘሙ እዚህ ውስጥ አሉ። ታሪካዊ ጠላቶቻችንም ይህ ችግር እንዲፈታ ያልፈለጉበት የራሳቸው መንገድ አለ። ቅድም ዶክተር ሲሳይም እነ ዶክተር እነ አቶ ያሬድም እነ አቶ ገለታውም እያሉ እንዳሉት ችግር ለመፍታት በሚያስችል መንገድ ይህን ጥሩ አጋጣሚ ከነ ክብራችን ወደ ድርድርና ንግግር እንድንመጣ ይህንን በሁለቱም ወገኖች ድርድርና ንግግር ተከናውኖ የአማራ ክልል ሕዝብ ችግር እንዲቀንስ ቢደረግ የተሻለ ነው።
አቶ ያሬድ ውይይቱን ይቋጩልኝ።
እሺ፣ እኔ አንደኛ አቶ ገለታ ያሉትን ሁሉ አቀፍ ብሔራዊ የሆነ የሰላም ድባብ የሚመጣበት ስራ ላይ ተተኩሮ መሰራት አለበት። ሁለተኛ ደግሞ ሁሉም አካላት በአማራ ክልል ያሉ ተፋላሚዎች ብቻ ሳይሆኑ በሁሉም ክልል ያሉ ተፋላሚዎች ይቺ ሀገር ከእጃቸው አምልጣ የከፋ አደጋ ውስጥ ከዚህ አሁን ካለንበት የማንመለስበት አደጋ ውስጥ ከመምጣታችን በፊት መንግስትንም ጨምሮ ሁሉም ለሰላም ያላቸውን ቁርጠኝነት አሳይተው ለድርድር እንዲመጡ ጥሪ ነው ማቅረብ የምፈልገው። አመሰግናለሁ።
እንግዶቼ አመሰግናለሁ። ዶክተር ሲሳይ መንግስቴ በአዲስ አበባ ዩኒቨርሲቲ የፌዴራሊዝም መምህርና የሰብአዊ መብት ረዳት ፕሮፌሰር፣ አቶ ያሬድ ኃይለማርያም የኢትዮጵያ ሰብአዊ መብት ተሟጋች ማዕከል ዋና ዳይሬክተር፣ አቶ ገለታው ዘለቀ ፖለቲከኛና የፖለቲካ ተንታኝ ከአሜሪካ ቦስተን፣ አቶ ያየህራድ በለጠ የአማራ ክልል የሰላም ካውንስል ኃላፊ። እንግዶቼ በጣም አመሰግናለሁ።
እናመሰግናለን ፀሐይ።
እግዚአብሔር ይስጥልን።